ለኢትዮጵያ ክልሎች ከክልሎች ጋር እና በአንድ ክልል ውስጥ የ civil war ን፣ የእርስ በርስ ብጥብጥን የሚያሳይ ነገር የምታዩበት አመት ነው። ነገሩን ጸልየን arrest ማድረግ ካልቻልን ሽግግሩን ከፍተኛ እንቅፋት የሚፈጥር ነገር የሚታየው ከዚች ቀን ጀምሮ በ2013 ውስጥ ነው። በተደራጀ መንገድ ሽግግሩ ከፍተኛ እንቅፋት ውስጥ የሚገባው በዚህ ዓመት ነው። ግን አለኝ፣ እንደ በግና እንደ ፍየል የሆነውን የምለይበት ዓመት ነው አለኝ እግዚአብሔር። በራእይ ስመለከት አንድ ልክ በዳንኤል ምዕራፍ 8 ላይ አንድ ፍየል አየው እንደሚል፣ በዓይኖቹ መካከል አንድ ቀንድ አለው እንደሚል፣ ፍየል የሚመስል spirit መጣ፣ ሲወጋ አየው። እግዚአብሔር እንደዚህ አለኝ፣ ሽግግሩን የሚወጋ ነገር አለ፣ አንድ ኃይል አለ። ጠቅላይ ሚኒስትሩን ከወንበሩ ዞር ለማድረግ የሚሰራ ጠንካራ spirit ውስጥ ውስጡን የምታዩበት አመት ነው። ኢትዮጵያ ውስጥ ግልጽ የሆነ የአመፅ ስራ በ2013 አይናችሁ ያያል። መጽሐፈ መሳፍንት ምዕራፍ 17 ጀምረን እስከ ምዕራፍ 21 ስንመለከት ቢያንስ አራት ጊዜ በእስራኤል ንጉሥ አልነበረምና እየተባለ የተጻፈ ታሪክ አለ። በእስራኤል ንጉሥ አልነበረምና እየተባለ የተጻፈው ታሪክ ምን ፈጠረ ነው? የፈጠረው ይሄ ነው። ቢንያማውያን ከሌሎቹ እስራኤላውያን ጋር civil war ውስጥ የገቡበት አመት ነው። አንድ ነገድ ከሌላ ነገድ ጋር ተባብሮ civil war፣ ወንድም ወንድሙን የገደለበት አመት ነው፣ ቦታ ነው። ስለዚህ መጽሐፈ መሳፍንት ምዕራፍ 19፣ 20፣ 21ን እንድታነቡ ሁሉ እመክራችኋለሁ። ቢንያማውያኖች ላይ ከፍተኛ civil war ተነስቶ ቁጥራቸው እጅግ በጣም አሽቆልቁሎ ብዙ ሰው ሞቶ አንድ ነገድ ወደመ እስኪባል ድረስ ተደርሷል። ሰነፍ church ና የእግዚአብሔር ሕዝብ ከመጣ፣ በመንፈስ ዓለም ላይ ለመሪዎቹ ማይጸልይ ሕዝብ ከመጣ ነገሮች የሚያመሩት ወደ ክፋት ነው። የኢትዮጵያ ልጆች ሰላም፣ እረፍት እንዲሆንላቸው፣ ክብር እንዲያዩ እንደ ያዕቆብ ቆመን ጀግነን ማንሳትና ለክብር ማብቃት ይጠይቃል።